مر الزمان تألقا وأضاء للدنيا طريقا مشرقا وهدى من الرحمن يهدينا به للصالحات
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ለእናንተ በተከታታይ የሚቀርብላችሁ የተጅዊድ ትምህርት ነው። ዛሬ ደርስ 3 ላይ ደርሰናል። የዛሬው ሶስተኛው ደርሳችን ስለ መድ የመድ ክፍሎችን በተመለከተ ክፍሎችን እናይና እንደዚሁም ደግሞ የመጀመሪያውን ክፍል ባሳለፍነው ደርስ አይተናል። ሁለተኛውን ክፍል በተመለከተ ይሆናል ኢንሻአላህ የዛሬው ትምህርታችን። መድ ማለት በቅድሚያ ምን ማለት እንደሆነ በመጀመሪያው ደርሳችንም ሆነ በሁለተኛው ደርሳችን በተደጋጋሚ እያየነው የመጣነው ነገር ነው። የመድ ፊደላቶች የሚባሉትና የሊን ፊደላት የሚባሉትንም እንደዚሁ የመሳብ ማለትም ለመሳብ መሰረት የሆኑ ወይም ደግሞ ለመሳብ ሰበብ የሆኑትን የመድ ፊደልና የሊን ፊደላቶችን በተመለከተ በተደጋጋሚ እያየን የመጣ ነው። መድን ባሳለፍነው ደርሳችን ለሁለት ከፍለን ነበር ያየነው። አንደኛው መዱል አስልይና ሁለተኛው መዱል ፈርዕይ ነው። መዱል አስልይ የሚባለው፣ መዱል አስልይ ወይም ደግሞ መሰረታዊ የሆነ መድ የሚባለው ከመሳቢያ ፊደሉ በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል አለመምጣት መዱል አስልይ ያስብለዋል። ወይም ደግሞ ከሁለት ሐረካ በላይ እንዲሳብ የሚያደርግ ምክንያት አለመገኘት መዱል አስልይ ሲያስብለው፣ እንደዚሁም ደግሞ ከመሳቢያ ፊደሉ ቀድሞት ሐምዛ ካልመጣ እንደዚሁ መዱል አስልይ እንደሚባልም አክለው ጠቅሶታል ማለት ነው። የዛሬው ትምህርታችን የሚሆነው ስለ ሁለተኛው የመድ ክፍልን በተመለከተ ነው። መዱል ፈርዕይ ማለት ነው። መዱል አስልይን አስለን አንዳንድ የተጅዊድ ምሁራኖች መሰረት የሆነ ስለሆነ እሱን እንደ ትምህርት አድርገው አያመጡትም። ምክንያቱም የታወቀ ስለሆነ ማለት ነው። ነገር ግን በእኛ ላይ ደግሞ በጣም እየተከሰተ ያለው ችግር ማን ነው? መዱል አስልይ ነው። ምክንያቱም የመዱን ፊደላቶችን አለማወቅና እንደዚሁ ደግሞ ከሁለት ሐረካ በላይ እንዲሳብ የሚያደርገውን ምክንያት ሰበብ አለም ባለማወቃችን ምክንያት ማለት ነው። ስለዚህ ትኩረት ሰጥተነው ልናጥነው የሚገባው ወይም ደግሞ በአብዛኞቻችን ጋር የሚከሰተው ስህተት መዱል አስልይ ነው ማለት ነው። ስለዚህ መዱል አስልይ ግን እንደ ተጅዊድ ምሁራኖች ያኔ ትኩረት የማይሰጠውና የታወቀ ነገር ስለሆነ አልፈው ከሁለት ሐረካ በላይ እንዲሳብ የሚያደርገውን ወይም ደግሞ ከሁለት ሐረካ በላይ የሚሳቡትን የመድ አይነቶችን ብቻ ነጥለው የሚያስተምሩበት ሁኔታ ነው ያለው። እኛ ጋር ግን አክስ ሆኖ ነው የሚገኘው። ከሁለት ሐረካ በላይ የሚስበውን የመድ አይነት ምንም እንኳ ሁክሙ ይሄ ስሙን ባናቃቸውም የመሳቡን ነገር ግን ተግባራዊ የምናደርግበት ሁኔታ አለ። መዱል አስልይ ላይ ግን እኛ መሰረት ሆኖ ሳለ ግን የማንስብበት፣ አንዳንድ ጊዜ መድ የሌለውን መድ መስጠት ይመስል፣ መድ ያለውን ደግሞ አለመሳብ የሚመስል እንደዚህ አይነት ነገራቶች ይከሰታሉ። ትኩረት ሰጥተን አስሊ መሰረት የሆነ መድ ስለሆነ ኢንሻአላህ ይህንን ትኩረት ሰጥተን ልንለማመድ ይገባል ማለት ነው። ሁለተኛው የመድ አይነት መዱል ፈርዕይ ነው። ሁለተኛው የመድ አይነት መዱል ፈርዕይ ወይም ደግሞ ቅርንጫፋዊ የሆነ መድ ማለት ነው። ይህ ቅርንጫፋዊ የሆነ መድ የምንለው ወይም ደግሞ መዱል ፈርዕይ የምንለው ከመሳቢያ ፊደሉ በመቀጠል፣ ማለትም መሳቢያ ፊደል ነው እስካሁን መሰረት አድርገን እያየን የመጣ ነው። መሳቢያ ፊደላትን ነው። መሳቢያ ፊደላት የሚባሉትንም በተደጋጋሚ እያየን መጥተናል። الألف الساكنة المفتوح ما قبلها፣ አሊፍ ሱኩን ሁና ቀድሟት ፈትሃ የሆነ ፊደል ሲመጣ፣ الياء الساكنة المكسور ما قبلها፣ ያ ሱኩን ሆና ቀድሟት የመጣው ፊደል ደግሞ ከስራ የሆነ ፊደል ሲመጣ፣ الواو الساكنة المضموم ما قبلها፣ ዋው ሱኩን ሆና ደግሞ ቀድሟት ዶማ የሆነ ፊደል ሲመጣ ምን እንላለን ማለት ነው? እነዚህ የመድ ፊደላቶች እንላቸዋለን። በዚህ አይነት ሁኔታቸው ሆነው ሲመጡ ማለት ነው። እና መዱል ፈርዒ ማለት አሁን ካየናቸው ከሶስቱ የመድ ፊደላት በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል መምጣት ወይም ደግሞ መገኘት ምን ይባላል? መዱል ፈርዒ ይባላል ማለት ነው። ወይም ደግሞ ከመሳቢያ ፊደሉ ቀድሞት ሐምዝ መምጣት ይህንም መዱል ፈርዒ እንደሚባል አክለው ይጠቅሳሉ ማለት ነው። መዱል ፈርዒ የራሱ የሆነ ቅርንጫፎች አሉት፣ እንደዚሁም ደግሞ ሁክሞችም አሉት ማለት ነው። ሰበቡን በተመለከተ መዱል ፈርዒ እንዲባል የሚያደርገው ሰበቡ ሐምዝና ሱኩን ነው። መዱል አስልይም ወይም ደግሞ መሰረታዊ የሆነ መዱ ጋራ የሚያለያየውም እነዚህ ሁለት ነገራቶች ናቸው። ሐምዛ ወይንም ሱኩን የሆነ ፊደል መምጣት ነው። ከመሳቢያ ፊደሉ በመቀጠል ማለትም አሁን የተነጋገርናቸው ሶስቱ፣ ከነኚህ ከሶስቱ የመድ ፊደላቶች በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ከመጣ መዱ ምን ይባላል? መዱል ፈርዒ እንለዋለን። ወይም ደግሞ መሳቢያ ፊደሉን ቀድሞት ሐምዝ ከመጣ መዱል ፈርዒ ብለን እንገልጻለን። ነገር ግን ከመሳቢያ ፊደሉ በመቀጠል ሐምዛ ወይንም ሱኩን የሆነ ፊደል ካልመጣ ምን እንላለን? እሱ መዱል አስልይ ነው ብለን እንናገራለን። ወይም ደግሞ ከመሳቢያ ፊደሉ ቀድሞት፣ አንዳንዶቹ የተጅዊድ ምሁራን እንደሚገልጹት ከመሳቢያ ፊደሉ ቀድሞት ሐምዛ ከመጣም መዱል ፈርዒ እንደሚባል ይገልጻሉ ማለት ነው። ጠይብ፣ መዱል ፈርዒ እንግዲህ ሰበቡ ሐምዝና ሱኩን ከሆነ ቅርንጫፎቹስ የሚሉትን እንመልከት። መዱል ፈርዒ አምስት ቅርንጫፎችን በውስጡ ያዘለ ነው። አንደኛው ቅርንጫፍ ላዚም፣ መዱል ላዚም ይባላል። ሁለተኛው ቅርንጫፍ መዱል ሙተሲል ይባላል። ሁለተኛው ቅርንጫፍ መዱል ሙንፈሲል፣ አራተኛ መዱል ዓሪድ ሊሱኩንና አምስተኛ መዱል በደል ናቸው። እነኛ አሁን የጠቀስኳቸው አምስቱ የመዱል ፈርዒ ቅርንጫፎች ሲሆኑ መዱል ፈርዒ የነዚህ የአምስቱ ጥቅል የሆነ ስም ነው ማለት ነው። ስለዚህ መዱል ፈርዒ አምስት ቅርንጫፎች አሉት። እነዚህ አምስቱ ቅርንጫፎች ሁሉ መዱል ፈርዒ በሚለው ስም ተካተው እናገኛለን ማለት ነው። ሰበባቸው የነዚህ የአምስቱም ሁሉ ወይ ሐምዝ ነው ወይ ሱኩን ነው ማለት ነው። በዝርዝር ስንመጣ እያንዳንዱን ሰበባቸውን የምንለይበት ሁኔታ አለ ማለት ነው። ሱኩን ወይም ደግሞ ሐምዝ ነው። ከነዚህ ከሁለቱ ሰበቦች ውጭ ሌላ ምክንያት የላቸውም ማለት ነው። እነኚህ አሁን የጠቀስኳቸው አምስቱ የመዱል ፈርዒ ቅርንጫፎች ማለት ነው። ቅደም ተከተላቸውን በተመለከተ ያው እንደሚያስተምረው ሰው ሁኔታ ነው። አንዳንዱ በመዱል ላዚም ይጀምራል፣ አንዳንዱ በመዱል ሙተሲል፣ መዱል ሙንፈሲል ይጀምራል። አላ አይ ሐሊን መዱል ፈርዒ ቅርንጫፎቹ አምስት መሆናቸውን መለየቱ ነው። ሌላው እነኚህ አምስቱ ቅርንጫፎች ልክ ኢማም ኢብኑ ጀዘሪ ረሕመቱላሂ ዐለይሂ እንደሚጠቅሱት والمد لازم وواجب أتى وجائز وهو وقصر ثبت ብለው የሚገልጹበት ሁኔታ አለ። ያ ማለት በሁክም አስቀምጠውታል። በሶስት ሁኔታ የገለጹበት ሁኔታ አለ። ላዚም፣ ዋጅብና ጃኢዝ ብለው ከፍለውታል። እናም እነኚህ የጠቀስኳቸው አምስቱ የመዱል ፈርዒ ቅርንጫፎች ማለት ነው ላዚም፣ ዋጅብና ጃኢዝ በሚለውም ተካቶ የምናገኝበት አለ። ላዚም ያው መዱል ላዚም ነው፣ መጀመሪያ የጠቀስኩት ነው። ሁለተኛው ደግሞ ዋጅብ ነው። ዋጅብ ደግሞ ለመዱል ሙተሲል ማለት ነው፣ እሱ ነው የሚያገለግለው። ሁክሙ ዋጅብ ነው። ምክንያቱም ዋጅብ የተባለበት ምክንያት ኢንሻአላህ ወደፊት የምናየው ይሆናል በዝርዝር። ዋጅብ የተባለበት ምክንያት በሁሉም ቁራዎች ዘንድ ከሁለት ሐረካ ወይም ደግሞ ይቅርታ ከአራት ሐረካ በታች የሚስብ ስለሌለ ነው። አራት ነው ሐዱ የመጨረሻው ማለት ነው። አራት እና ከዛ በላይ ነው የሚሳበው። ሁለት ሐረካ የሳበው ስለሌለ ምናሉት ዋጅብ ብለው አስቀመጡት ማለት ነው። ወጃኢዙን የሚለው ደግሞ ጃኢዝ የሚለው ለመዱል ሙንፈሲል፣ ለመዱል ዓሪድ ቢሱኩን እንደዚሁም ደግሞ ለመዱል በደልም የሚያገለግል ነው ማለት ነው ጃኢዝ የሚለው። እና ኢንሻአላህ በእነዚህ በሁክሞቹ ይቀመጣል ማለት ነው። ላዚም፣ ዋጅብና ጃኢዝ በሚለው። እንግዲህ ዛሬ የመዱል ፈርዒ ቅርንጫፎቹን በተመለከተ ያው መሸምደድ ይኖርብናል። ሰበባቸው ሐምዝና ሱኩን መሆናቸውን መለየት፣ እንደዚሁም ደግሞ ብዛታቸው አምስቱ መሆናቸውን ካወቀን ኢንሻአላህ በሚቀጥለው ደግሞ መዱ ላዚም ምን ማለት ነው የሚለውን በዝርዝር የምናይ ይሆናል። ምናልባት መዱ ላዚም ከሌሎቹ የመድ አይነቶች መገኛው በርከት ያለ ስለሆነ መዱ ላዚምን መገኛ ለማወቅ በዝርዝር ልናየው ይገባል ማለት ነው። ስለዚህ ኢንሻአላህ ዛሬ መድ በሁለት ከፍለን እንደምናየውና በሁለት ከፍለን ማለትም መዱል አስልይና መዱል ፈርዒ፣ እንደዚሁም ደግሞ ከመዱል አስልይ ማለት ከመሳቢያ ፊደሉ በመቀጠል ሐምዛ ወይም ስኩን የሆነ ፊደል መምጣት ወይም ደግሞ ቀድሞት ሐምዝ መምጣት መዱል አስልይ እንደሚባልና የመሳብ መጠኑ ሁለት ሐረካ ብቻ እንደሆነ፣ ከዚያ በላይ መጨመርም ሆነ መቀነስ የማይቻል መሆኑን የሚያመላክት ነው መዱል አስሊ። ሁለተኛው የመድ ክፍል ግን መዱል ፈርዕይ ነው። መዱል ፈርዕይ ማለት ቅርንጫፋዊ የሆነ መድ የሚል ነው ትርጓሜው በቋንቋ ገለጻ። ይህ ቅርንጫፋዊ የሆነ መድ የሚባለው ከመሳቢያ ፊደሉ በመቀጠል ሐምዛ ወይም ሱኩን የሆነ ፊደል መምጣት መዱ መዱል ፈርዒ ይባላል። መዱል ፈርዒ በውስጡ አምስት ቅርንጫፎችን ይዟል። መዱል ላዚም፣ መዱል አልሙተሲል ያኒ አልዋጅብ፣ መዱል አልሙንፈሲል ያኒ አልጃኢዝ፣ መዱል ዓሪድ ሱኩንና መዱል በደል። እነኚህ አምስቱ የመዱል ፈርዒ ቅርንጫፎች ናቸው። ሰበባቸው ሐምዛ እና ሱኩን ነው። እንደዚሁም ደግሞ ሁክም አላቸው፣ ላዚም፣ ዋጅብና ጃኢዝ የሚል። ስለዚህ ኢንሻአላህ በሚቀጥለው አንዱን የመዱል ፈርዒ ቅርንጫፍን ወስደን የምንነጋገር ይሆናል። እስከዚያው ድረስ ግን ኢንሻአላህ በተለይ መዱል አስልይ ላይ ትኩረት ሰጥታችሁ ያለብንን ችግር ኢንሻአላህ ቀርፈን መነጋገር ይኖርብናል። እዚህ ላይ አንድ ላስታውስ የምወደው ነገር አለ። መዱል አስልይ ላይም ሆነ መዱል ፈርዕይ ላይ የመድ ፊደላቶችን የ size ልዩነት የምናገኝባቸው ሁኔታ አለ። ማለትም በሰጊራና በከቢራ የሚጻፉበት ሁኔታ አለ። ያ ማለት ምናልባት አሊፍ ሳኪና አልመፍቱሕ ማ ቀብለሃ፣ ይህን አሊፍ ሳኪናው የመድ ፊደል አሊፍ ማለት ነው። እሱ ምናልባትም size ኡ በትንሽ ሊጻፍ ይችላል። እንደዚሁም ያም በትንሹ ሊጻፍ ይችላል። ዋውም በትንሹ ሊጻፍ ይችላል። ነገር ግን ከመድነቱ አይወጣም። ትልቅም ሆነ ትንሽም ሆነ የመሳብ ሁኔታው ራሱ የቻለ ይሳባል ማለት ነው። እንደ ትልቁ ነው የሚያገለግለው። አንዳንድ ጊዜ በሰጊራ የተጻፉትን ዘለን የምናልፍበት ሁኔታ አለ። በከቢር ብቻ የተጻፈውን እየለየን የምንስብ ማለት ነው። ነገር ግን ጥቅሙ አንድ ነው። ለምን በሰጊር ተጻፈ ለሚለው ያው ኸጦች ጋር አብሮ ያለ ትምህርት ስለሆነ እዛ ላይ ብዙ መግባት አያስፈልግም። ነገር ግን በዚህ ላይ ላስታውሰው የምወደው ነገር በድጋሚ ሰጊራም ሆነ ከቢራ፣ ያኔ ትልቅም ሆነ ትንሽ ያጻጻፉ ሁኔታ መሳባችን ግድ ስለሆነ ስበን መቅራት ይኖርብናል ኢንሻአላህ። የዛሬው ትምህርታችን ይችን ትንሽ ካስታወስኳችሁ በሚቀጥለው ትምህርት ደግሞ ኢንሻአላህ አንደኛውን የመድ ክፍል ወስደን የምንነጋገር ይሆናል። አላህ ስብሐነሁ ወተዓላ በሰማነው ተጠቃሚ አላህ ያድርገን። ጀዛኩም ላሁ ኸይረን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.